የምደፋሽ እያለ፣ ቆይ በምን ድፍረትሽ ነው ከኔ ጋር የምትደውይው እያለ ከእሷ ጋር ቤት ጋር እያወራው ልብና ወንድ ካለሽ በአካል አግኘኝ ማንሟችና ማኖር እንደሆነ እያለ እንደዛ እያወራ ሳለ እሷም ከጆሮዋ ላይ ትዘጋበታለች። ጭራሽ ከጆሮ ልዘግብኛለች እያለ ፈጣሪ ቤቲ ፈጣሪ የሚወድሽ ከሆነ ከኔ ጋር ያገናኘች እያለ እሱም ይሄዳል። እየሄደ ከጽናት class ይገባና ተነሽ ምግብ ብይ ይላታል። ያለሽበት ሁኔታ ይገባኛል፣ ግን ከዚህ በላይ ራስሽን አትጉጂ። ምግብ ካልበላሽ የደረሰብሽን መቋቋም አትችይም። ኪሩቤል እባክህን ተወኝ፣ ለእኔ ማስብልኝ እንጂ ጽናት፣ አንቺ እንደዚህ በሆንሽ ቁጥር ራሴ መውቀስ ደከመኝ። ኪራ በቃ ራስህን አትውቀስ፣ የሆነ ሆኖ አንዴ ሆኗል። ከሰው ይልቅ የፈጣሪ ፍቃድ ይበልጣል። ሁሉም ያደረገው መቀጣቱ አይቀርም። እኔ ግን ለየትኛው ጥፋቴ መቀጣቴ እንደሆን አላቅም እያለ እሱም እባክሽ ምግቤ ኪራ በቃ ሂድ፣ ሰው ለመኖር ነው የሚበላው። እሱ ምን ማለት ነው? በዚህ ፈተና ተስፋ ቆርጠሽ ነው? ለዚህ ፈተና አልከኝ እንዴ? ፈልጌ ባላረግዘውም እኮ ያጣሁት ልጄን ነው። ያጣሁት ደግሞ በፈጣሪ ፍቃድ ሳይሆን በአንተ ፍቅረኛ ምክንያት ነው። ጽናቴ እባክሽ ሁሉን ነገር አውቃለሁ፣ ግን አንዳንዴ ዘግይተን የምንወስናቸው የማንችለው ያስከፍሉናል። ለአንቺ እንደዚህ መሆን ከቤቲ በላይ እኔ ነኝ ተጠያቂው። ኪራ በቃ እንደዚህ አትሆን፣ ቤት የወሰነችበት እንጂ እኛም እኮ ልጃችን ለማስወረድ እያመጣን ነበረ አለች። ቢሆንም ጽናት ያን ለቤቲ ስሜቴ እንደሞተ ስነግራት ቤቲ እንዳትመጣ ባደርጋት ኑሮ ያንቺን የእሷን የመርዝ ጽዋ ባልተጎጨሽ ኑሮ እያለ ኪራ እንደገና መቆርቆር እና ማሰብ ይጀምራል። ኪራ እባክህን ዝም በል፣ የቱን ላስታውስ? እባክህን ሁሉንም ስተቻለሁ። አባቴን ትቼ ከተማ ስመጣ ይሆን? ትምህርቴን አቁሜ ስራ ሲጀምር ይሆን? አንተን ይቅር ብዬ እዚህ ቤት ተመልሼ ስመጣ ይሆን እያለ ሁሉን ነገር ለእሱ ትናገር። በፍጹም ጽናቴ ለአንቺ ስቃይና መከራ ተጠያቂ እኔ ነኝ። በህልምሽ መሰከናከል ተጠያቂዋ እኔ ነኝ። እኔም ባታቂ ኖሮ ይሄ ሁሉ ነገር ባልደረሰብሽ ነበር። ሁሉንም እናንተ ጥፋቱን ሰጥቼ እኔ እንድል ሊሆን ሁላችንም ድርሻ አለን አለች። አሁን አሁንማ የአባት ያዘን ነው መሰለኝ፣ ምንም ብደብቀው እንኳ ውስጡ እያወቀ ነው አለችው። በቃ አሁን ማልቀሱን ተይና ምግብ መብላት አለብሽ፣ የፈሰሰሽን እንደመተካት አለብሽ። ዶክተሩ ያለሽን አትርሺ፣ ከንቱ ልፋት ተስፋውን ካጣ ከንቱ ነው እያለች ኪራም ሊያጽናናው እባክሽ ስለዛ ለምትሳስላቸው አባት ስትይ እባክሽን እያለ ሲለምናት እሺ ትንሽ ለቀቅ ካረገኝ ሳሎን እሄዳለሁ ሲል እሷም እኔ ወስድሻለሁ ሲላት እሷም በሀሳቧ አንተ ለእኔ መሰባበር ሁሌ ማዘን አለብህ፣ ገለት አድነኛለች፣ በአሁኑ ግን እንጃ ከዞ መቅረቴ ነው እያለች ስታወራ እሱ ምን አልሽኝ ሲል አረ ምንም አንተ በላህ ወይ ነው ያልኩ ብላ መለሰችለት። አንቺን አብልቼ እበላለሁ ተነሽ በቃ ብሎ እሱም ወደ ሳሎን ይዟት ይሄዳል። ወስዶ እንግዲህ ዛሬ ማን ሊሞት ነው? ኪራ ጽናትንም ምግቡን እያጎረሳት አንተ ተበላም እንዴ አንቺ አበይም እየተባባሉ ምግባቸውን ይበላሉ ማለት ነው። ትበላም እንዴ እኔ በቃኝ እያለችው ለእኔ አስቀርቻለሁ አልጣፈጥሽም እንዴ ሽንኩርቱን ማንካት ተፈለግ እያለች እሱም ታጽናናው ነበረ ማለት ነው። ዛሬ ግን ኪራ ይለያል እውነት ለመናገር ሽንኩርቱን ማንካት ተፈለግ ዛሬ ስትለው እየጨነቀላት ሁሉን ያደርጋል እያለ እየተቀላለዱ እሷም እንግዲህ እያወሩ ከኔ የተሻለ ሰራተኛ ታገኛለህ አለችው። ስም አልገባኝም ኪራ እኔ በቃኝ እዚህ በቆጠሩ ብዙ ስህተቶችን እየመጡብኝ ነው በማለት እሷም እንግዲህ ለመሄድ እሱን ትነግረዋለች ማለት ነው። አሁን የተቀጣሁት አይበቃኝም፣ አንቺም ልትቀጪ ነው፣ ሁሉም ጥሎኝ ሄደ፣ አንቺም ልትሄጅ ነው እያለ እኔ ባዶኝነትን አጥብቅ እየተሰማኝ ነው እያለ ኪራም ራሱን ወቀሰ። አብሮ አደግ ጓደኛዬ መራዊም ራቃችሁ እኔ ብቻዬን ቤት ይብላኝ እያለ እሱም ሲያወራ ደጋግሜ ነግሬ ነበር እያለች ነገረችው። በሌላ በኩል እሷም በቃ እኔ ወደ class ልግባ ብላ ጥሎ ትሄዳለች። ጽናትም ወገቧን ታስርና አልጋ እያነጣጠፈች መጣና ምን እያረግሽ ነው ሲላት፣ አልጋ እያነጠፍኩ ነው። እኔ እኮ እዚህ ጋር ወተት ልገዛ ነው የሄድኩኝ፣ ለምን አነጠፍሽው?
በማለት አሁን እኮ ደህና ነኝ እግዚአብሔር ይመስገን፣ ቁርሱንም ራሴ እሰራዋለሁ፣ ስራው ይደርሳል። መጀመሪያ አንቺ እረፍት አድርጊ፣ ስላሰብክልኝ አመሰግናለሁ። ከዚህ በላይ ራሴ መስነም አልፈልግም። ቶሎ ቶሎ ብዬ ራሴን አጠንክሬ ከዚህ ሀገር መውጣት አለብኝ ስትለው ኪራም በቃ አሁንም ቢሆን ሀሳብሽን አልቀየርሽም፣ ሀገር መውጣትሽን አልተውሽም ሲል ማለት ሀሳብሽን አልቀየርሽም አላት። እስኪ ሀሳቤን የሚያስቀይረኝ አንድ ነገር ንገረኝ። ለምሳሌ አንቺ ጠንካራ ሴት ነሽ፣ እዚሁ ሀገር ሰርተሽ ራስሽን መለወጥ ትችያለሽ አላት። እሱም ከዚህ ሀገር ከሌለህ እኮ እየባሰብክ ነው የሚሄድ፣ ሀቀኝነት ግን እያያዝክ የማይሆን ነገር ነው አባቴ ሀቀኝነትን ባያስተምረኝ ኑሮ ስትልም እንደዛ አትበይ አባትሽ ንጹህ ማንነትን ያስተማሩሽ ታዲያ ለዛ ነው ይሄ ማንነት ለማቆሸሽ የሚጥረው። አሁንማ ሁሉም ደፈረሰ አለች ጽናት። ጠንካራ ሁኝ፣ እኔ ጠንካራ ዋን እንጂ ልፍስፍሷን ጽናትን አላቃትም በማለት ካልደፈረሰ አይጠራም አለ። እሷም ስለ ምክርህ አመሰግናለሁ፣ እነማሚ እንደመጡ እንደው ታውቂያለሽ ሲላት፣ አዎ ለዛ እኮ ነው ይበርታ ልልክ ሲልክ በቃ እኔ አሟት ነው እላታለሁ እላቸዋለሁ ብሎ ኪራም ሀሳብ አመጣ። አዎ እንደዛ ነው ነገሩ፣ በቃ ልሂድ መጣ አግዝሻለሁ አለ። ጽናትም ወደ ኩሽና ሄደች። ኪራም ከአባቱ ጋር ያወራል። እንግዲህ ያወራው ጆሮውን ኪራ ቅጣት እየተጎነጠጠ እኔማ የምለፋው ልጅ ነበር፣ ታዲያ ምን ያደርጋል እሱ የሚፈልግ እናቱን ነው እያለ ከኪራ ጋር አባቱ ጋር ጨዋታ ጀምረው አባቴ እንደዛ ማለት አይደለም ያላንተ ማን አለኝ እያለ ለዛ ነው እናትክን ብቻ የምትጫወት እያሉ መሀል እንደዛ ሲመጡ እናት ትመጣለች። እንግዲህ ደስ የሚለው ነገር ኪራ ከቤተሰቦቹ ጋር ጨዋታ እየተጫወቱ ማለት ነው። እንዴ አባ እዛም ትጣላላችሁ እያለ ያው እንጣላለን ድሮ ለማስታወስ ለ5 ደቂቃ እንኳ ዝም ስለ እንዴት እንደምል ታውቃለህ እያለች የኪራ እናትም እንግዲህ ከባሏ ጋር መልስ ትመላለሳለች ማለት ነው። ማንን ለማስቀናት ብላችሁ ነው እንደዚህ የምትሞጋገሱ አለ ኪራም። ያላገቡትና አለች ማዘሯ ደግሞ አይማ አለ ኪራ ደግሞ ያሳለፈውን ነገር እያስታወሰ አንተ አይማ ትላለህ እንዴ አባ በምትባልበት ሰዓት እያሉ እየተጫወቱ ሳለ የኪራ አባትም እንግዲህ እንግዳ እንደሚመጣ ወደ ውጭ ሀገር የሚሄድ እና ከዚህ እንደሚያድር ለኪራ ነግሮት ነበረ። ጽናትን ኩሽና ገብታ እቃ ስታነሳ ልታነሳ ስትል ሄዶ እሱ ያግዛታል። ገና እኮ ነሽ ለምንድን ነው የምታነሽ እያለ አራስ አረከኝ እንዴ ያው አስወርደሻል በሚል የተካከለልኝ ሲል እባክሽን ጽናት በዚህ ልክ አታስቢው ሲል እነሱም እንደዛ እያወሩ ስል ማሚ ትመጣለች። ምን እያደረጋች ነው ልጅ የምጨቀጭቃ ስል አረ ምንም እንደው ምን አለ ከአንቺ ስራ ትንሽ ብታስተምረው እያሉ ማዘሯ ለኪራ ሲነግራት ኪራ ደግሞ እንኳን እንደዚህ ብለሻት እንዲሁም አልቻልኩም ሲል ማዘሯም ስለናሁም ምንድነው ያጓደኛ የማይመጣ ሲል ኪራም ተርበተበተና ይመጣል። ከዛ ጽናትን በመሀል እቴቴ ይመጣል ስራ ጀምሮ ነው አለች። ምን ነው አንተ ማስትሽ ነው ስትበላ የከረምከው እንዴ? ስለሆነ አሁን ስታወራ የሚተናነቅህ አለችው። አረማይስትሽ ብለሽማ የጽናትን ማንኛውም ጽናት እንግዳ እየመጣ ነው ምግብ ስብሬ አለችና ማዘሯ ማን ነው የሚመጣው? ስለዛ አባትሽ የአባትህ አጋዥ ነበረ ወደ ውጭ process ሊሞላ ሊሄድ ነው ሲል ወንድ ነው አለ ኪራ። አረ እንደውም ደስተኛ ነኝ ሴት የሚባል ያስጠላኝ ሲል እናቲቱ እሰይ የኔ አንበሳ እንዲህ እያልክ ቁመ ቀር ትለዋና ጥለው ትሄዳለች። ጽናት ምን ላግዝሽ ሲላት ጽናትም ወደ ሳሎን እንድትር ነው የምታግዘኝ ሲል ኪራ ከኔ ለመራቅ አትሞክሪ ሲል ኪሩቤል እኔ ምን ልሆንልህ ምን ላደርግልህ ቤቱን ለቅቄ ልሂድልህ ልጥፋልክ እንዴ በቃ ጊዜ ስጠኝ አልኩ። እሺ በቃ ሄዳለሁ አለና እሷም ሄድልኝ ሁሉም በደልክ እንዴት በአንዴ እንደረሳለህ ትፈልጋለህ ስትለው እሱም ይቅርታ ጠይቀና ወደ ሳሎን ጥሏት ይሄዳል። እንዴ እሱን ጥፋቱን እንዲያውቅ እኔ በዚህ ልክ መሰባበር ነበረብኝ እያለች ጽናትም ብቻዋን ማውራት ጀምራለች። በሌላ በኩልም እንግዲህ እንግዳ የተባለው ሰውዬው መጥተዋል። እንዴት ነው የኔ አንበሳ እያለ እንግዲህ የኪራ አባት ምን ያለው ለምን አልጋ ትከራያለህ በማለት እንግዳውን ማውራት ጀምራሉ። ከእንግዶች ጋር አባባ ከኪራ አባት ጋር እየተቀላለዱ ነበረ። ወደ አሜሪካ ስትሄድ ዶላርና ለመላክ እያሉ እየቀለዱትና የነበረው አባትም ስቀለድ ነው እኔም ወደዛው ሀጅ ላይ ለጊዜው ነው እያለ ሲያወራ አስቸገርኳ ሲል አረ ምን ታስቸግራለህ? ኪሩቤልም ሰው ወዳጅ ነው፣ በዛውም ትመክረዋለህ ማስተሩ እንዲማር እያለ ስለ ኪራም ትምህርቱን ሲነግረው እንግዲህ እንግዳው ደግሞ ስለ ትምህርት የተማረው ሰው የሚከበርበት አይደለም እያለ ማውራት እየጀመሩ እንደዛ እያሉ ኪራም አብሯቸው ይቀላቀላል። ሰላም ይባባላሉ። ድሮ ሰፈሯ አይደለች እንግዲህ የድሮ ሰፈሯን ልትገናኝ ዳለ እያሉ እንግዲህ የኪራ አባት ስለሚስቱ ስለ ሰፈራቸው ማውራት ይቀጥላሉ። ደግሞ አንተ እኮማ የምትወድላት ከሰው ጋር ተግባቢነቷን ነው ሲል እሱማ እሷ በህይወቴ ውስጥ ባትገባ ኑሮ ምን እንደም አላቅም ነበር ሲል እንግዲህ እንግዳ ሰብየው ደግሞ ቶይሌቱ የቱ ነው ሲል ወደዚህ ብሎ ሲጠይቀው ኪራም ቆይ እኔ ላሳይክ ሲል አይ ቁጭ በል እኔ እሄዳለሁ ሲል ሄድና እንግዳ ተብዬው ቀጥታ ጽናት ልብስ ከምትቀይርበት ከፍቶ ይገባባታል ማለት ነው። ጽናትም በጣም ነው የምደነግጠው። በጣም ይቅርታ ተሳስቼ ነው፣ በጣም ይቅርታ ተሳስቼ ነው ስላ እሷም በመናደድ እጇን ትጠቁምና እዚህ ጋር ለለቅ በዚህ ጋር ለለ ትለዋለች። እሱም በድንጋጤ ወጥቶ ይሄዳል። ደግሞ ይሄ ማን ነው በጠዋቱ መጥቶ ቀልቤን የሚገፋኝ አለችና ጽናትን በመናደድ በሩን ትዘጋለች። ኩሽና ባለችባት ሲሄድ ይሄድና እንዴት አደርሽላታል። እሱም ቅድም ስለተፈጠረው ይቅርታ ሲላት ችግር የለውም በማለት ትመልስለታለች። አሁንም እንግዲህ የኪራን class አጥቼው ነው ወደዚህ የመጣው ስል እሷም ደግሞ ለምን እያለች ትቀልድበታለች ማለት ነው። እሱም ኧረ ተጫዋች ነች እባክሽ ሲል ጽናት ነሽ ልበል? አዎ አልተሳሳትክም። እንዴት አወከኝ? ይገርምሻል እዛ ቴቴና ጋሼ ስላንቺ እሰማ ነበረ። እሷ ምንም ባሉ ሲል አይዞሽ ስላንቺ የዋህነትና መልካምነት ነው የሚናገሩ የሚያወሩ እያለ አረ እንደዛ እኔ መስላቸውን አንቺ እኔ እኮ ያን ሁሉ አይደለውም እያለች ይልቅ ከእነሱ ወሬ ይልቅ እኔ አሁን አረጋጋት ከኋላት እንዴትማ በዚች ዓለም እኮ ምንም ሳይሰሩ ራሳቸውን ከፍ ለማድረግ ነው እንጂ አንቺን ግን ምስጋናና ውዳሴን ሳትቆጥሪ ራሽን ዝቅ አደረግሽ አላት። እንደዛ ስላሰብክ አመሰግናለሁ አለችው። ከህይወቴ ልምድ ልንገርህ፣ የሰው ልጅ ተወሎ አትመነው። ሰው ነው ማለት እየገደለ የሚያደንቅ ከባድ ፍጡር ነው። የእባብ ቆዳ ለስላሳ ነው፣ የእባብ ሆድ ደግሞ በመርዝ የተሞላ ነው እያለች ህይወትም እንደዛ ናት። ውስጧ ብዙ ሀዘንና ብዙ እንባ፣ ብዙ የውሸት ፈገግታ እንዳለችባት እያለ ስትነግረው እሱም አስገረምሽኝ አላት። ብዙ ነገር አስተማረችው። ስለ ብዙ ታሪክ እያወራችው ሳለ ግን መናገር እንዳልፈለገች ተነግረዋለች። ምክንያቱም እንግዲህ ወደ እንግዳ ወደኛበት ክፍል ስትሄድ እንግዲህ ከሻወር ወጥቶ ስታገኝ በጣም ደነገጠች። ከዛ ለነጥፍ ነበረ የመጣው ስትል እንግዲህ ደንግጠሻል አላየሽም እንጂ እኔ አንጥፌዋለሁ። እናቱ ያስተማረችውን ነገር አንድ ባንድ ይነግራታል። ኪራም እንደዛ መጣ። ኪራም ሲመጣ በቃ እኔ ልሄድ እያለች ጽናት ትሄዳለች። ግን ኪራ በጣም እየተናደደ ነበረ። ውድ ቻናል ተከታታዮች በቀጣይ ቪዲዮ ይዤላችሁ እስከመጣ like ና share።